አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም ሰላም ብያለሁ ክርስቲያን ወገኖቼ፣ በያላችሁበት ሰላማችሁን ዳር እስከ ዳር ብዝት ያርግልኝ። ዛሬ ሰይድ ወሎ ሚዲያን እንደዚህ ያሳቀው እንደዚህ ደስ ያስባለው ምንድን ነው ብላችሁ አልጠረጠራችሁም? ዛሬ በጣም ደስ ብሎኛል። እንግዲህ የሰው ደስታ ደስ የሚያደርጋችሁ የሚያስበላችሁ ካላችሁ ቪዲዮውን በመጀመሪያ ስታዩ like፣ share እያደረጋችሁ ማለት ነው። Like ማድረጋችሁን በፍጹም እንዳትዘነጉ። ዛሬ እንደዚህ ደስታ በደስታ ያደረገኝን ነገር እነግራችኋለሁኝ። ዩቲዩብ እንግዲህ ብዙ ዩቲዩብ እንሰራለን፣ ግን በአንዳንድ ነገር ተስፋ እንቆርጣለን እና ዛሬ ከተለያየ ውጣ ውረድ 10,000 subscribe ገብቻለሁኝ። በጣም ደስ ብሎኛል። እህቶቼንም በጣም አመሰግናለሁ። እንደዚህ ለዚህ አይዞ ጠንክር፣ በርታ፣ አንድ ቀን አድገህ እናያል እያላችሁ comment የምትጽፉልኝም በጣም አመሰግናለሁኝ። ኢንሻአላህ ትልቅ ደረጃ ደርሳለሁ ብዬ ተስፋ አደርጋለሁኝ። እና አሁን ወደ የት ነው ቪዲዮውን የምናየው? ለምን መሰላችሁ? ብዙ ተስፋ የምንቆርጥ ብዙ የተለያየ ነገር አሁን ምሳሌ እኔ ኢትዮጵያ እያለሁኝ ከፈኩኝ፣ የከፈተልኝ ዘይኑ ዩቲዩብ ነበረ፣ ወሎ ሚዲያ ዘይኑ ዩቲዩብ መርሳ ሀብሩ ማለት ነው። በጣም አመሰግናለሁኝ። ዛሬ ከዚህ ላይ ደርሻለሁኝ። ግን ውጣ ውረድ ምናምን ነበር፣ ወላሂ ነው የምላችሁ። ቢያንስ ተከፈተልኝ፣ money ማድረግ አልችልም። Money ያደረገልኝ ደግሞ ወደዛው ወደ ወርጌሳ ነው። በቃ እንደዛ ሆነ። ከዛ መጨረሻ ላይ እንደዛ ትንሽ እየሰራሁኝ በቃ ትንሽ ቤተሰብ ጋር ደግሞ ግጭት አለ አይደል? ቤተሰብ ጋር ደግሞ ያኔ ባለቤቴ ጋር ትንሽ ተጋጨን እና ቪዲዮዬን እልምልም ብሎ ጠፋ ማለት ነው። ከዛ ምን ገጠመኝ? ዜሮ ሆነ። ወላሂ ነው የምላችሁ በ200 ምናምን ቪዲዮ ጭራሽን ዜሮ ሆነ እና ዛሬ ይህንም ነገራችሁ ለእናንተ ሊጠቅማችሁ ይችላል። ዜሮ ሆነና በቃ ምን ላርግ? ተስፋ በቃ ተስፋ የዛ ጊዜ ተስፋ አልቆረኩም፣ አልተናደድኩም፣ ምንም አላልኩም። በቃ ትንሽ እንዲያልኩና መስራት ጀመርኩኝ። ደግሞ አንዳንዴ መልቀቅ ጀመርኩኝ። ወዲያውኑ አንድ 15 ቀን ቀጥር ደህና ደህና ቪዲዮ አንዳንድ ቪዲዮ ለቀኩኝ። Money ውንም አላነሳብኝም። ከዛ ወደዚህ ሀገር ስመጣ ደግሞ የለም በቃ ተበላሽቷል። Money ው ተነስቷል፣ ምን ብሏል፣ በጣም ምንም የሌለ ነገር ሆኗልና ከዚህ መጣሁ። እንደገና ደግሞ ያንን ባሳር በመከራ በ2 ወር ምናምን ነው አስተካከልኩኝ። እንዴ ማንም ብዬ ባሳር በመከራ ቪዲዮ እያየሁ ነው እውነት ያስተካከልኩት። አስተካከልኩ፣ money ው መለሰልኝ። ከዛ አንዳንድ ነገር እሰራ ገባ። እንግዲህ የዛ ጊዜ ተስፋ ቆርጬ ብተወው ከዚህ አልደርስም ነበረ፣ 10,000ም አልገባም ነበረ። እንደዚህ money ውም ተስተካክሎ ብር መስራት አይችልም ነበር። በነገራችን ላይ አልሐምዱሊላህ እኔ ሀሰራሁበት አሁን በአሁን ላይ ኢትዮጵያ ብር ይሰራል። በቃ ሀሰራሁኝ በወር በወርም የማገኘው ያኔ የምሰራውን ገደብ ያህል ላገኝ እችላለሁኝ። ያኔ በወር በ2 ወር ደግሞ ደህና ደህና ነገር ሀሰራ ካታየ በወር በወርም እንደዛ ማለት ነው። እና አልሐምዱሊላህ በእናንተ በእህት ወንድሞቼ ምክንያት እንግዲህ እዚህ ደርሻለሁኝ። እና እኔ የማስተላልፈው ነገር ዩቱበሮች አንድና አንድ ተስፋ እንዳይቆርጡ፣ እውነት የምሬን ነው። አይ ይሄ ቪዲዮ አይታይም እንዴ? ይሄ ነገር ሰዓቱ አይሞላም እንዴ? ይሄ በቃ እንዲህ እያላችሁ ጧት ማታ ከማየት በቃ ቪዲዮ መስራት፣ ቪዲዮ ሰርታችሁ መጫን፣ ስጭናችሁ ደግሞ ደህና ነገር thumbnail ስትሰሩ ደህና ነገር አድርጋችሁ መስራት በቃ በራሳችሁ ማለት ነው። ያኔ ደህና ተጨናንቃችሁ ሳይሆን እንዲሁ ይታያል ይታያል አይታይም በማለት ሳይሆን ስሩ ዝም ብላችሁ አንድ ቀን ሰዓቱም ይሞላል፣ money ይሆናል፣ ይስተካከላል ሁሉም ነገር ማለት ነው። እና ተስፋ ቆርጠን ግን ከዚህው ኧረ እኔ አልታየልኝም በቃ እኔ እንግዲህ ይሄ ነገር ይበቃኛል፣ እኔ ሌላ ስራ ብሰራ ልቅንስ ብር አገኘለም እንዴ እንደዚህ አላችሁ። ያኔ ዛሬውኑ ዛሬ ነው ብር የምንፈልገው። ስለዛ ብር ገና እናገኛል ብለን ዩቲዩብን ከከፈት ነው በተለይ ደህና ደህና ቪዲዮ እይታ ከሌለ መጀመሪያ ላይ ብዙ ከባድ ውጣ ውረድ ያለው እና በዚህ አይደለም ዩቲዩብን ስከፍቱ ክፈቱ። በቃ አንዳንዴ ነገር ስትሰሩ ዝም ብላችሁ የምኖሩበትን የሆነ የተለያየ ነገር በቃ ከዛ እያደር idea ው ይመጣላችኋል። እያደር እያደር ትሰራላችሁ። ከዛ እያደር ተከፋይ ትሆናላችሁ ማለት ነው። እና በአሁኑ ጊዜ መቼም ዩቲዩብ የማይሰራ የለም፣ የማይከፈል አብዛኛው ያኔ በእርግጥ ሁሉም ይከፈላል ማለት አይደለም። አንዳንድ የተበላሸ ሊኖር ይችላል። ግን ያን ደግሞ ይስተካከላል። የማይስተካከል ነገር የለም። በጊዜ ብዛት ሁሉም ነገር ይስተካከላል። እና ጠንክሩ። መጠንከርን የሚያህል ነገር በጭራሽ የለም። እኔ ከዚህ ወላሂ መጣሁ ሳውዲ አረቢያ መጥቼ ገጠር ሄድኩኝ። እንደዚህ ስራ ከተማ ሳጣ ገጠር ሄድኩ። ገጠር ሁኜ ቪዲዮ የሚለቀውን አንዳንዴ ታያላችሁ ቤተሰቦች በፊትም ማለት ነው። እና ገጠር የሄድኩበት ሸበካ በጣም አይሰራም። በጣም ነው የሚያስቸግረው ሀመጥም በላይ ወላሂ ነው የምላችሁ። ቪዲዮ በገጠር ሰርቼ ለመጫን ስፈልግ ምን ልበላችሁ ቢያንስ በቃ ዙሁር እስከ መቅሪብ ድረስ አንድ የሚቆጥረው ቢያንስ 3 ደቂቃ 4 ደቂቃ ቆይቶ ምናምን ነው አንዲት ማለት ነው። ስንጭን አሁን download ስናደርግ እንደው በጣም አዝጎ በቃ በጣም ዝግ የሚያደርግ ነበር። እና አንዳንዴ ጭራሹ ላይሄድ ይችላል በቀን በሁለት ቀንም፣ አንዳንዴ ደግሞ ሲመጣበት ዝም ብሎ ይሄዳል ቶሎ። እና ከዛ እንኳን ሆኖ አንዳንዴ እለቅ ነበር፣ በገጠር ሁኜ እለቅ ነበር። በቃ እንደዛው እያረኩኝ ለምን በጣም ቢያስቸግረኝ። እና ተስፋ አትቁረጡ። ዩቲዩብ ደግሞ ስንሰራ ያኔ ስንለቅ የተሻለ ነገር ስንለቅ እሱም የሆነ ነገር ያደርገናል፣ ያስተላልፍልናል፣ recommend ሊያደርግልን ይችላል። በቃ ግን ዝም መሀል ነው። በቃ ተመልካችም በዛው ልክ ነው የሚጠፋው። እኛም ተስፋ ወደ መቁረጡ እንሄዳለን። በቃ ምንም ነገር እኛም ለመልቀቅ በጣም ይሰለቸናል፣ እንተወዋል። በቃ ምክንያቱም አይታይልኝም ምን አለፋኝ ብለን እንተወዋለን ጭራሹ። እና ስለዚህ ከእንዲህ አይነት ነገር ግን ተስፋ አትቁረጡ፣ ስሩ። እውነት የምሬን ነው። አንዳንድ ሰው ዩቲዩብ ወጥተህ ለፍልፈህ ምናምን እንደዚህ እንደዚህ ይላሉ። ግን አንዳንድ ሰው ደህና ነገር ይዞ የሚሰራ ሰው ምንም ችግር የለውም ቢሰራ። ሰውን ገንዘብ ሀኪስ ሰው ሰርቆ እንኳን ይበላል ማለት ነው። እንኳን የተለያየ ነገር ከፍቶ ዩቲዩብ እንግዲህ እንደምታውቁት application ከፍተህ ምናምን በዛ ቪዲዮ ጭነህ ማስታወቂያ ሲገባ ምናምን በዛ ነው ብሩ ክፍያ የሚመጣው። እና ሰርታችሁ ለማግኘት ከመስረቅ በቃ የተለያየ ነገር ሀማርክ ሰርቶ ማግኘት ምን ችግር አለው? እውነት የምሬን ነው። በተለይ በውጭ ሀገር የምትኖሩ እንደዚሁ ብትጠቀሙበት፣ በምሳሌ እዚህ ሀገር በአረብ ሸበካ ነው ብሞሩ በወር 40 ብር 50 ብር ከዚህ በላይ አሞሉም መቼም። እና አዛ ደግሞ ከቤት የመዲያም ቅመም የመዲያሞች ሸበካ አለ እና በዛ ጊዜያችሁን ብትጠቀሙበት አንዳንድ ጊዜ ወላሂ ያኔ የሀገር መቼም ሀገር አይሆንም ሀገራችን ግን ከዚህ እያለን ትንሽ ቻናላችን ከፍ አለ ከዛ ሀገራችን ስንሄድ ደግሞ እንደዚህ የመናገር ልምድ የተለያየ የኢትዮጵያን አንዳንድ ነገር ህግና ደንቡን አጫጫን በቃ የተለያየ ነገር ለምደን ወደ ሀገራችን ካገባን ከዛ ቀጥታ ወደ ስራው እንገባለን። በቃ የሆነ ነገር እንኳን ተከታታይ ነገር መስራት ብንፈልግ ኑሮ ሀለመር ነው ያንን ስራ ከዚህ የመተወን ብቃት የተለያየ ነገር በቃ እንደዚህ አይነት ነገር ለምደን አስቀመጥ ነው ምንም አይመስለንም ማለት ነው። በአሪፍ አድርገን ስራውን እንሰራዋል። ስለዚህ ውድ እህቶቼ ወንድሞቼ ኢትዮጵያ ያላችሁ ተስፋ አትቁረጡ፣ ስሩ። እውነት ይከፍላል። የምሬ ነው። ቢያንስ እስከ 14,000 13,000 በቃ ዝቅተኛ አልሰራም ተብሎ ማለት ነው 10,000 11,000 በጣም ደካማ ነው ከተባለ እንግዲህ 11,000 12,000 13,000 ድረስ በቃ ትልቅ አሁን እስከ 20,000 በቃ ያኔ አሁን ትንሽ ሁሌ ቢያንስ ደህና እይታ አለው ሞቅ ሞቅ አለ እስከ 20 30 ሺህም ሊከፍል ይችላል። እና ደግሞ ደህና ሆኖ አታየ ከመቶም እዛም በላይ የሚከፍል ይኖራል። ግን ያን እንደ እይታው ነው። ምሳሌ አንድ ቪዲዮ ጫን፣ ይሄ ቪዲዮ እስከ 50 እስከ 60 ሺህ 70 ሺህ ከታየ ነገ ደግሞ ስንጭን እንደዛው 30 ሺህ እና 40 ሺህ ከታየ በጣም ምርጥ ክፍል ያለው ማለት ነው። ከመጠን በላይ የተጋነነ እንደዚህ የምንለቀው ቪዲዮ ቢያንስ ሀቀን ዛሬ አንለቅም ነገ የምንለቀው ነገ ወዲያ የምንለቀው በጣም እንደዚህ የሚታይ ከሆነ በጣም አሪፍ ብር አሪፍ ክፍያ አለው። ያኔ እውነት ለማካበድም ለማቃለልም ሳይሆን እኔ እንግዲህ አሁን እዚህ ኢትዮጵያ ክፍያ የምን ያደረኩት ኢትዮጵያ ነው። ከዚህ ከመጣሁ ግን ነው ቢያንስ ስራ ተበላሽቶብኝ ማስተካከል ወደ ስራ የገባሁ ግን እንደዛም ሆኖ ቢያንስ 3000 ምናምን ሆኜ ብር መስራት ጀምሯል። እንደዛም ሆኖ subscribe በነገራችን ላይ አንድ ሁለት ቪዲዮ ጭናችሁ ሊሄድም ይችላል። ዝም ብሎ subscribe ኡ ደህና ብይታ አለ በዛው ሊሞላ ይችላል ይሄዳል። እና በዛ በቃ ቢያንስ እኔ ወደ ሁለቴ ምናምን ከፍሎኛል ዩቲዩብ። በቃ በወር በወር ይከፍላል። ባይሆን ቪዲዮ ስትሰሩ ነው፣ አልሰራችሁ አይከፍልም። የለም ወይ ታምጥቶ ያጠራቅመዋል። እናንተ ቪዲዮ ስጭኑ ማስታወቂያ ሲገባ ብሩ ይጠራቀማል። ከዛ ወደ አካውንታችሁ ይተላለፋል። እና ዛሬ ደስ ስላለኝ 10,000 ስለገባሁ ነው። ውድ የሰይድ ወሎ ሚዲያ ቤተሰቦች፣ ይህን ቻናል የምታዩ እና subscribe ማድረጋችሁን እንዳትዘነጉ፣ እኔንም አበረታቱኝ። ወደ 20,000 እንገባለን ብለን ተስፋ እናደርጋለን ወደፊት ማለት ነው።
ሰላም። ሰላም።